ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
ሃዩንጄ በቤተሰቧ ሬስቶራንት የሰራች ቤተሰቧን የምታግዝ ታዳጊ ናት። ገና 18 ዓመት አልሞላትም። እናቷን ተደብቃ ግን ሲጋራ ታጨስ ነበር። እዚሁ አካባቢም አብራት የምታጨስ ጓደኛ ነበረቻት። ጓደኛዋም የዛን ቀን በውሸት መታወቂያ ክለብ እንዲገቡ ጠየቀቻት። ሀዩንጄም ትንሽ አቅማምታ ተስማማች። አባቷ የዛን ዕለት ስታጨስ ደርሶባት ነበር፣ ግን አብሯት አጭሶ የቤተሰቡን ቀለበት እንደ ስጦታ ሰጣት። ሀዩንጄ ጄድ በመባል ትታወቃለች። የዛን ምሽት ጄድና አቢ በውሸት መታወቂያ ወደ ክለብ ገቡ። እየጠጡ መዝናናት ጀመሩ። በጣም ደስተኞች ነበሩ። እየጠጡ እያለም ከአንድ የእሳት አደጋ ሰራተኛ ጋር ተገናኙ። ከእሱ ጋር አብረው የተወሰነ ጊዜ አሳለፉ። ከዛም ሊሸኛት ቃል ገብቶ ወደ መኪናው አስገባት። መኪና ውስጥ የተወሰነ ተሳሳሙ፣ ግን ጄድ አስቆመችው። እሱም ከመኪናው ወጣ። የዛን ጊዜ ጄድ የኋላ መቀመጫው ላይ ብዙ ስሞችን የያዙ ልብስ ላይ የሚለጠፉ የማዕረግ ስሞችን አየች። ጄድ ነገሩ ደስ ስላላላት ከመኪናው ወርዳ መጓዝ ጀመረች። ግን በትንሽ ርቀት ተደናቅፋ ወደቀች። ከዛም ራሷን ሳተች። በንጋታው ጠዋት ቦብ የሚባል የፖሊስ አባል በአካባቢው እየነዳ ነበር። በመሀል እዛ አካባቢ ያለ እርሻ ጋር ሁለት ሰዎች ተደናግጠው ሲያይ ወርዶ ሊረዳቸው ሄደ። ሲያይም እዛ አካባቢ የሆነች ሴት ቱቦ ውስጥ ገብታ ያገኛል። እናም ሰዎቹ ማንንም እንዳልጠረጠሩ ሲነግሩት ቦብ ሁለቱን ሰዎች ተኩሶ ገደላቸው። ጄ በአንድ የጭነት መኪና እጇ ወደኋላ ታስሮ እየሄደች ነው። ምን እንደተፈጠረ ምን እንደሆነ አልገባትም። እናም በጣም ፈርታለች። መኪናው ተከፍቶ አንድ ሰው እየጎተተ አወጣት። ከዛ ወደ አንድ ቀዶ ጥገና ክፍል ተወሰደች። ራሷን አታውቅም ነበር። ስትነቃ አንዲት ነርስ መጥታ መርፌ ወጋቻት። በቀጣይ ራሷን ያገኘችው አንድ ትንሽ ክፍል ውስጥ ነው። እንደሷ ብዙ ሴቶች ወጥተው ተሰልፈዋል። ሁሉም ተመሳሳይ ልብስ ነበር ያደረጉት። ጄድ አልጋ ላይ ሆና እያየች ነበር። ከዛ እሷን ያመጣት ቦብ የተባለ ሰውዬ ለሁሉም የሚሰጣቸው ስጦታ እንዳላቸው ነገራቸው። ቦብ ወደ ጄድ ክፍል በመሄድ እስክትረጋጋ የተወሰነ ጊዜ እንደሚሰጣት ከዛ በኋላ ግን እንደማይታገሳት ነገራት። ከጥቂት ደቂቃ በኋላ ወጥታ ከሌሎቹ ሴቶች ጋር የሆነ መርፌ ተወጋች። ቀጥሎ ተሰብስበው ምግብ ቀረበላቸው። ከትንሽ ጊዜ በኋላ ቮግ የተባለ ሰው መጥቶ ጄድንና የተወሰኑ ሴቶችን መርጦ ይዞ ወጣ። በጭነት መኪና ተወሰዱ። ጄድ የት እንደምትወሰድ አልገባት። በጣም ፈርታ ነበር። ጄድ ከአንድ ሌላ እስረኛ ጋር ወደ አንድ ክፍል ገብተው ልብስ እንዲቀይሩ ተደረጉ። እያሰቃዩቸው በካሜራ ቀረጿቸው። ምሽቱን አንድ ክፍል ውስጥ አብራት ከገባችው ልጅ ጋር አደሩ። በቀጣይ ቀን ቫን እንደ ተማሪ አልብሶ ወደ አንድ ቤት ይዟት ሄደ። እዛም ጆን የተባለ ሰው ከፍቶ አስገባቸው። የመጀመሪያ ስራዋ እንደሆነ ተነገራት። ጆን ወደ መኝታ ክፍሉ አስገባት። ቫን በዚህ ሰዓት ወደ መታጠቢያ ቤት ሄዶ ማጨስ ጀመረ። ግን ኃይለኛ ጩኸት ሰምቶ ወደ መኝታ ቤቱ ሲገባ ጆን ወድቆ ነበር፣ እየደማ ነው። ጄድ ደግሞ አምልጣለች። ወዲያው ሲወጣ እየሮጠች ነበር። አፏ ታስሮ ልብሷ ተቀዶ ነበር። አካባቢው ላይ ሁለት ሴቶች ቡና እየጠጡ ነበር። ወደ እነሱ ደርሳ እርዳታ ልትጠይቅ ስትል ቫን ደርሶባት እሱ ፖሊስ እንደሆነና እሷ ሱሰኛ እንደሆነች ነግሯቸው ይዟት ሄደ። የዛ አካባቢ ሰዎች ፖሊስ በጣም ይፈራሉ። ስለዚህም ምንም መርዳት አልቻሉም። ቫን ግን እንደ ቅጣት ጄድን በረዶ ውስጥ ከተታት። ወደ ዋናው የሴቶቹ እስር ቤት ሲደርሱ ቦብ ቫን ጄድን በስራ ስላልተቆጣጠራት ተቆጣው። በእንደዚህ አይነት ሁኔታ ጄድ አንድ ዓመት አሳለፈች። እየለመደችው መጣች። በየጊዜው መርፌ ይወጓቸው ነበር እና ፐርሲሊያ የምትባል የቅርብ ጓደኛ ነበረቻት። ሁሌ ከእሷ ጋር ያወራሉ። አንድ ቀንም እያወሩ እያለ በድንገት አንድ የቦብ ሰራተኛ መጥቶ ፐርሲሊያን ይዟት ሄደ። ከቆይታዎች በኋላ ጄድም ለስራ ሄደች። አሁን ላይ ይበልጥ ተለማምደዋለች። ጆን የተባለ ሰው ጋር ወሰዷት። እዛም እንደ ቻይናዊ በመልበስ ጆንን እንደፈለገው ስትሆንለት አመሸች። ቫን መልሶ በመኪና ሲወስዳት መኪና ውስጥ የሆነ ስለት ነበር። እሱንም አግኝታ ይዛ ደበቀችው። እዛም ቀለበቷን ወስዳባት የነበረችውን ሴት በማስፈራራት ተቀበለቻት። ነገር ግን ቫን ደረሰባት። ቫን በስራዋ በጣም ተገረመ። ቀለበቷን ተቀብሏትም እንድትውጠው አደረጋት። ጄድ ቫን እንዳይገላት ተማጸነችው። ሌሎቹም እሱ ላይ እንደሚያሾፉበት ነግራ እሷ ልትረዳው ፈቃደኛ እንደሆነች ነገረችው። ብዙ ብር እንዲያገኝ ልትረዳው እንደምትችልም ነገረችው። ቫን በመጀመሪያ አልተስማማም ነበር። ከቀናት በኋላ ጄድ እና ሌሎቹ ሴቶች ወደ አንድ ፓርቲ ተወሰዱ። ፓርቲው ሲያልቅ ቫን አዘጋጁን ሄዶ ብሩን እንዲሰጠው ጠየቀው። ግን አዘጋጁን እምቢ አለ። ጄድ በመሀል ገብታ እንዲሰጠው ጠየቀችው። ነገር ግን ፈቃደኛ አልነበረም። ቫን ሽጉጡን አውጥቶ አስፈራራቸው። በዚህ ሰዓት በግድ ሰጡት። ጄድ ቫን አስውጧት የነበረውን ቀለበት አስታውካ መልሳ አውጥታ አጠበችው። ማን እንደሆነች አስታወሰች። ቫን በቀጣይ ቀን ወደ ቤቱ ወስዶ ቤቱ እንድታጸዳለት አዘዛት። በዚህ ጊዜ ፎቶዎቹን ማየት ጀመረች። በመጀመሪያ ያገታትን ሰው ፎቶ አየችው። በቀጣይ ቀን ቫን ጄድን ስልክ በመቀበል እንድትሰራ ነገራት። ከዚህ በፊት ስትሰራ የነበረችውን ቬትላምንም ከስራ አስነሳት። ጄድ ቀስ በቀስ ስለ ስራው ማጥናት ጀመረች። እሷና ቫንንም በደንብ መጥቀም ጀመረች። ቦብ ለፖሊሶች ንግግር እያደረገ ነበር። ስለ እጽ ማዘዋወር አወራ። ሲወጣም አንድ ፖሊስ ተከተለው። እናም ከዓመት በፊት የነበረው ግድያ ላይ ሲሰራ እንደነበርና በ GPS system ቦብ እዛ ቦታ እንደነበር እንዳወቁ ነገረው። ቦብ ስህተት እንደሆነ ለማስመሰል ሞከረ። በጭራሽ እዛ አልነበርኩም አለ። ቶሎ ከዛ አካባቢ ሸሸ። ቫን ከጄድ ጋር ጊዜ ማሳለፍ ጀመረ። የቫላንቲንና የሌላ ሰው አስክሬን ከመኪና አውጥቶ ለቦብ አሳይቶ ጣላቸው። ከዛ ከቦብ ጋር በጀልባ መንሸራሸር ጀመሩ። ግን ቫን ቦብ የሚያወራው ነገር አልተመቸውም እና እዛው መጥቶ ገደለው። ይህ ሲሆን ጄድ እያየች ነበር። ቀጥሎ ቫን ጄድን ይዟት ወደ ጓደኞቹ ቤት ወሰዳት። እሷ እዛ ሆና እነሱ እያወሩ ነበር። ከዛ ስለ ቦብ ጉዳይ ዜና ላይ ወጣ። በዜናው ቀልባቸው ተስቦ ነበር። ጄድን ዞር ብለው አላዩት። ጄድም ይህንን ተጠቅማ ዞር ዞር ብላ ክፍሎቹን መቃኘት ጀመረች። መጀመሪያ አንድ የቀዶ ጥገና ክፍል አየች። ቀጥላ ሌላ ክፍል ስትገባ የጓደኛዋን ፐርሲሊያን አገኘቻት። ተቃቅፈው ትንሽ አወሩ። ፐርሲሊያ አሁን አርግዛለች። ከቤት እንድትወጣ አይፈቀድላትም። ጄድ ምንም እንዳላየ ሆና ወጣች። ከቫን ጋርም በመኪና መሄድ ጀመሩ። እዛም የሆነ የረበሻት ነገር እንዳለ አወቀ። እሱም ምን እንዳየሽ ጠየቃት። እሷም ቀዶ ጥገና ክፍሉን ብቻ እንዳየሽ ነገረችው። እሱ ግን አላመናትም። ቀጥሎ ከመኪናው አንድ ሴት አስወረደና ጄድ ልጅቷ ላይ እንድትተኩስባት ካልሆነ ግን እንደሚገላት ነገራት። እሷም እያለቀሰች ለመተኮስ ስትሞክር ቫን እየሳቀ ምታረገው እንዳልመሰለው ነገራት። ከዛም አስተዋት። ቀጥሎ ወደ አንድ ክፍል ወሰዳት። እዛም አንድ ሰው ታስሮ በረዶ ውስጥ ተከቷል። ሰርቆ እንደሆነ ነገራት። ቀጥሎም ሴቶቹ ወደሚሰበሰቡበት ገብቶ ሁሉንም አስወጥቶ ወደ ሌላ ቦታ ላካቸው። ጄድ ግን ከእሱ ጋር እንድትቆይ አደረጋት። ከእሱ ጋር መቆየት በመቻሏም እድለኛ እንደሆነች ነገራት። እሷም ፐርሲሊያን እንዲያስወጣት ጠየቀችው። እሱም እንደማይሆን ነገራት። ወደ መታጠቢያ ክፍል ሄደ። ይህንን እድል በመጠቀም ጄድ ከመደርደሪያው አንድ መድኃኒት ወስዳ ሲጋራው ላይ ቀባችው። ቫንም መጥቶ ሲወስደው ወዲያውኑ ራሱን ሳተ። ቀጥላም መርፌና መድኃኒት ወስዳ ከቤቱ ወጣች። ቀጥታ ወደ ፐርሲሊያ ወዳለችበት ቤት ሄደች። የቫን ጓደኛም ከዚህ በፊት ስለሚያውቃት ምንም ሳይጠራጠር አስገባት። እሷም ከገባች በኋላ ፐርሲሊያ እንዲለቃት ጠየቀችው። እሱም እምቢ ሲላት በያዘችው መድኃኒት ወግታው ሞተ። ቀጥታ ፐርሲሊያን ከዛ ቤት አስወጣቻት። በመጨረሻ ሰላም አገኘች። ወደ ቤተሰቦቿም ደወለችላቸው። በመጨረሻም ማንነቷን አገኘች።